ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾች፣ የትዕግስት ግርማ ነኝ። እንግዲህ ዛሬም የእኔን ትዝብት ላጋራችሁ መጥቻለሁኝ። ያየሁትን የታዘብኩትን አጋርቻችሁ በጋራ እስቲ የእናንተስ ሀሳብ ምን ይመስላል፣ እኔ ይሄ ተሰምቶኛል የሚለውን ነገር በጋራ እንድንወያይበት ስለፈለግኩኝ ነውና እስቲ ዛሬም የታዘብኩትን ነገር ላጋራችሁ። ምን ሆንኩ መሰላችሁ? ስልክ በጣም የምፈልገው ስልክ ተደወለልኝ። መጀመሪያ ስደውል ስደውል ረጅም ሰዓት busy ሆነብኝና ስልኩ፣ ከዛ በኋላ መኪና መንዳት ስጀምር ተደወለ። እየነዳሁ ደግሞ ማውራት አልፈለግኩኝም። ስለዚህ መቆም ነበረብኝ። Seriously ማውራት የነበረብኝ የስልክ ጉዳይ ገጥሞኝ ነበርና ማለት ነው። እና ጥግ ላይ ያዝ አድርጌ መስኮት ያው ጠራራ ፀሐይ ስለነበር መስኮቴን ክፍት አድርጌ የነበረው እና መስኮቴን ክፍት እንደሆነ ቆምኩኝ። ሞተሬን አጥፍቼ ቆሜ ስልኬን ማውራት ጀመርኩኝ። ስልኬን በዚህ ጋር ነው እያወራሁ የነበረው። መስኮቴ በዚህ ጋር ክፍት ነው። ስልኩን እያወራሁኝ ባለበት ሰዓት ላይ ዞር ስል በስፖኪዮ የሆነ ትንሽ የሚያምር ልጅ፣ የጎዳና ልጅ ነው። በስፖኪዮ አየሁት ማለት ነው። ከዛ ያው ክፉ ሆኜ አይደለም፣ ግን በቃ ፈራሁኝ። ሊቀማኝ ይችላል። ምክንያቱም የመቀማት ብዙ ታሪኮች እናንተም ታውቁታላችሁ፣ እኔም አውቀዋለሁ። የማቆም ታሪክ አለ። ለምሳሌ እኔ የዛሬ ስንት ዓመት ወደኋላ ልውሰዳችሁና በጣም የምወደው አርቲስት አለ፣ ጌታሁን ሰለሞን የሚባል ታውቁታላችሁ ብዙዎቻችሁ። እና እሱ የነገረኝ ታሪክ አይረሳኝም። ምን ሆነ መሰላችሁ? አንዴ ሰሚ ማዘጋጃ ላይ ነው አለ እና እሱ ራሱ ነው ታሪኩን የነገረኝ፣ ራሱ ያጋጠመው ታሪክ ነው። እና ሰሚ ማዘጋጃ ላይ እንግዶች ወደ እኔ ቤት ሊመጡ ነው አለ። ሰሚ ማዘጋጃ ላይ ቆሜ እንግዶቹን ምልክት እየነገርኳቸው ነው። እዚህ ጋር መታችሁ፣ በዚህ ጋር ሄዳችሁ፣ እንደዚህ ታጥፋችሁ እያልኩኝ ስልኬን በዚህ በኩል አድርጌ መስኮቱ ክፍት ነው አለ እና እንደዚህ እያወራሁ ባለበት ሰዓት ላይ ምልክቱን ተናግሬ አልጨረስኩም አለ። መጥቶ ከጆሮ ላይ ሙንቱፍ አደረገኝና ሄደ አለ። እንዳልወርድ ግራ ገብቶኛል፣ የማደርገው ግራ ገባኛል። ከዛ በኋላ ሰዎች እየመጡ ነው፣ ምልክት እየነገርኳቸው ነው። በምን ነው ሰዎቹን የማገናኛቸው? አሁን ሮጬ ተቀብዬስ ምንድን ነው የማደርገው? ግራ ገባኝ አለ። ከዛ ምን ብዬ እንደለመንኩት ታውቃላችሁ አለ። እኔ ያሳቀኝ ነው ማለት ከብዙ ዓመት በፊት ነው፣ ግን ምናልባት ይሄንን ጌትሽ ካየው እሱ ራሱ ከታች comment ያደርጋል ብዬ አስባለሁ ከደረሰው ማለት ነው። እና ከዛ ምን እንዳለ ታውቃላችሁ? ልጁ ሞንትፎት ሄዷል። የሚመጡ ሰዎች አለ። ምልክቱን ገና ነግሯቸው አልጨረሰም። ሀሳቡ አልተቋጨም፣ ቦታ አልተነገራቸውም። ከዛ ቢያንስ የጀመርኩትን መልእክት ልጨርስ ብዬ ነው የለመንኩት አለ እና እሱ የለም በቃ ከአጠገባችን እፍ ብሎ ይጠፋ አለ። እና ይህንንም ነገር ወዲያው የመጣልኝ ማለት ነው። እና መልካም ልጆች እኮ ሊሆኑ ይችላሉ። ሁሉም ሰው እኮ ቀማኝ አይደለም። ሁሉም ሰው እንደዛ አያደርግም። የተቸገረ ሰው ይመጣና የተቸገረውን እንድንመጸውት ወይም እንድንረዳ የሚጠይቅ ሰዎች አሉ። ሁሉም ሰው የሚቀማ አይደለም። ግን የሆነ ነገር ስንሰማ ሁላችንም ፈሪ ስለምንሆንና ሁሉንም ሞንታፊ ነው ብለን ስለምናስብ እኔም እንደዛ በማሰቤ ተጸጸትኩኝ እኔ የእውነት ለመናገር። እና ግን እጄን ብቻ በዚህ ጋር እኮና መስኮቴን ግን አልዘጋሁም። በዚህ ጋር አድርጌ በስፖኪዮ እያየሁኝ ስልኬን ማውራቴን ቀጠልኩ ማለት ነው። በዚህ ሰዓት ላይ ልጁ መጣ። በቃ ሳንቲም ስጭኝ ለዳቦ ፈልጌ ነው አለኝ ማለት ነው። ከዛ በኋላ አንዴ ቆይ ብዬ ስልኬን እስክጨርስ፣ ምክንያቱም እዚህም እዚህ ማውራት ስላልፈለግኩኝ በደንብ ማውራት ፈለግኩኝ። ምክንያቱም ልጁ በእጁ ላይ የያዘው ነገር ነበርና የያዘው ነገር ከሌላው ጊዜ ስለተለየብኝ ምን እንደሆነ ማወቅ ፈለግኩኝ። በሃይላንድ ተለቅ ባለ ሃይላንድ የሆነ እቃ ይዞ ነበር ማለት ነው። ብዙ ጊዜ ማስቲሽ እንደሚይዙ አውቃለሁ። ማስቲሿ በትንሽ እቃ ሆና በሹራባቸው እስከቶ ምናምን ነው። ይሄ ግን ከዛ የተለየ ተለቅ ያለ ስለሆነ መጠየቅ ስለፈለኩኝ ዝም ብዬ መተውም አልፈለኩኝም። ከዛ ስልኬን ጨረስኩኝና ቤቢዬ እንዴት ነህ ደህና ነህ ወይ አልኩት ማለት ነው። ትንሽ የሚያምር ልጅ ነው ደግሞ። ከዛ አሎ ደህና የዳቦ መግዣ ስጭኝ አለኝ። መጀመሪያ ይሄ ያዝከው ምንድን ነው ብዬ ስለው ጊዜ ድራፍት አለኝ። እንዴ እና ታዲያ የዳቦ መግዣ ብለህ ከምትጠይቀኝ ድራፍት የገዛህበትን ለምንድን ነው ዳቦ ያልገዛበት ብዬ ያው እንደ እናት አይነት ቁጣ ነገር አለ አይደል? ተቆጣ። አይ ድራፍት እኮ ተሰጥቶኝ ነው አለኝ ማለት ነው። ተሰጥቶኝ ማለት ሰው ልኮ ተልከህ ወይስ አልገባኝም አልኩት ማለት ነው። አይ ተልኬ አይደለም፣ ምን እናደርጋለን መሰለሽ እንደዚህ የተለያዩ ሆቴሎች ወይም ግሮሰሪዎች አሉና እዛ የሚተራረፉ ትርፍራፊዎችንና ይሄ ከሰው የተረፉ ከሰው የተመለሱ ጭላጭ ድራፍቶችን ያስቀምጡና ጠዋት ቆሻሻ ድፉ ተብሎ የተራረፈው ምግብና ይሄንን ድራፍት ይሰጡናል እና እሱ ተሰጥቶኝ ነው አለኝ ማለት ነው። ማለት ደነገጥኩኝ።
ማለት ሰምቼ የማላውቀው ታሪክ ነው። እኔ ድራፍት ቤት ሲተርፍ ወይም የሰዎችን ጭላጭ ወይም ደግሞ የተከፈተ እንደዚህ አንዳንዴ በእቃ ውስጥ በድራፍት ማስቀመጫ ውስጥ የተከፈተና የተጀመረ ካደረ ይበላሻል። ምናልባት እሱንም ሊያደርጉት ይችሉ ይሆን አላቅም። ወይ የሰዎቹ ጭላጭ እንደዚህ የተጨልጦ እሱን አስቀምጦላቸውን ብቻ የሰዎችን ጭላጭ ነው ያለኝ ልጁ። የሰዎችን ጭላጭ እንደዚህ አድርገው ያጠራቅሙና ይሰጡናል እና ቆሻሻ እንደፋላችኋለን፣ ከዛ ድራፍቱንና ቡሌውን ይሰጡናል አለኝ ማለት ነው። ከዛ የትርፍራፊውስ መቼስ የረሃብ ጊዜ አይሰጥምና ይደረግም አይደረግም አለም ከሚራብ ቢያንስ መብላቱ መልካም ነው ብዬ አስባለሁ። ግን ይሄ የመጠጡ ጉዳይ ለማን እንደምንሰጥ አውቀናል ወይ? እነዚህ ህፃናቶች ከምግቡ ከመጠጡ የቱን የሚያስፈልጋቸው? ይስሩ ስራውን፣ ግን no ይሄ ለአንተ አያስፈልግም ቢያንስ ይሄኛውን ብላ ብሎ መስጠቱ መልካም ሊሆን ይችል ይሆናል። ግን እንዴት የሚያድንንም የሚገልንንም ለአንድ ህፃን ልጅ ይሰጣል? ቢያንስ ጎዳና ላይ መውጣታቸው ሳይቀር ብርዱ አለ፣ ፀሐዩ አለ። እኛ ቤታችን ተጠቅልለን ስንተኛ እነዚህ ልጆች የሚገላቸው ነው ብዬ ነው የማስበው። በደንብ ጠግቦ በልቶ ያላደረ አንጀት ላይ ድራፍት በዛ ላይ contaminate ሊሆንም ይችላል እና የተበረዘን ምግብ ወይም ደግሞ የተበረዘን መጠጥ ጤናቸው ላይ ሌላ ችግር የሚያመጣ ነገር እንዴት እንሰጣቸዋለን? ባንወልዳቸውም ልጆቻችን ናቸው ብዬ ነው የማስበውና ምግብ መስጠቱ መልካም ሆኖ ሳለ ይቺ የመጠጥ ነገሯን የምትሰጡ ካላችሁ እየጠቀማችኋቸው ሳይሆን እየገደላችኋቸው ነውና እንደው እባካችሁ ምግቡን ስጡ። እኔ አትስጡ አልላችሁም። መጠጧ ግን እንደው ትቅር። በቃ እናንተ ታርጉታላችሁ። እውነት ለመናገር ይህን የተረፈውን ጭላጩንም ይሁን ያደረውን ነገር እኛ እናደርገዋለን። ለምንድን ነው እኛ የማናደርገውን ለሌላ ሰው አሳልፈን የምንሰጠው? እንደ ጽድቅም ከሆነ እኛ የምናደርገውን ነገር ስናደርገው ነው የሚያጸድቀን እንጂ እንዴት የሚገልን ነገር ለልጆቻችን እንሰጣለን? እኔ ትንሽ እቺ ሳያት ስለ አስደነገጠችኝ ስላሳሰበችኝ ነው ይህን ነገር የነገርኳችሁ። እርግጥ ነው international የሆኑ ሆቴሎች ምግብ ከናካቴው እንዳይሰጥ የተረፈ ምግብ እንዲደፋ ታውጇል። አያደርጉትም ይሄንን ነገር። እንደዚህ አይነት ሌሎች እንደ ሬስቶራንት አይነት ነገሮች ላይ ግን እንደዚህ አይነት ነገር ካለ መጠጡ ይቅር፣ ምግቡን ግን ስጧቸው። ቅድም እንዳልኳችሁ ረሃብ ጊዜ ስለማይሰጥ። በዚሁ ማታክኬ ምን ማለት ፈልጋለሁኝ፣ ምግብ ስንበላ በልተን ሆቴል ሄደን ተጠቅመን የተረፈን እንዴት ነው እኛ አጠቃቅማችን? በበላን ስቴኪናችንን ጎርጎረን እዛው ላይ፣ ሶፍታችንን ጥርግርግ አድርገን እዛው ላይ፣ ከዛ ሰዎች ጥርግርግ አድርገው ውስድ አድርገው ከዛ በኋላ ከነ ሶፍቱ ከነምኑ ስጥት፣ ከዛ በኋላ ያ ቡሌ ተብሎ ለልጆቹ ሲሰጣቸው እኛ በልተን አፋችን የጠራረግ ነው። ምናልባት የማያስፈልግ የጠነከረብንም ስጋ ካለ እሱም በሶፍት ጥቅልል አድርገን አብረን ልንከት እንችላለን። እኛ ያልበላነው ነገር ሁሉ እዚህ ላይ ልናደርግ እንችላለን። እና እኛ ከኛ የተረፈው ነገር ለሰው እንደምንሰጥ የምናውቅ ከሆነ ስንቶቻችንን ስቴኪኒ ተጠቅመን የተረፈ ምግብ ላይ የምናደርገው? ስንቶቻችንን የበላነው ምግብ ላይ በጠረግነው ሶፍት አፋችንንም እጃችንንም ጥርግርግ አድርገን የተረፍነው ያስተረፍነው ምግብ ላይ የምናደርገው? ይህ የተረፈው ምግብ የት እንደሚገባ ስናውቃለን? እመኑኝ፣ ይህ የተራረፈው ትርፍራፊ ጎዳና ላይ ላሉ ልጆች የሚሰጥ ነው። ቢያንስ ያችን በልተው ህይወታቸውን ያራምዱበታል፣ ህይወታቸውን ያስቀጥሉበታል። ስለዚህ ከኔ የሚጠበቀው ወይም ከኛ የሚጠበቀው ድርሻችን ምንድን ነው? በልተን ካስተረፍን ስቴኪናችንና ሶፍታችንን አብረን አናድርገው። ስቴኪና ሶፍታችንን ሌላ ቦታ እንጣለው። የሚገርማችሁ ነገር አንዴ ምን አግኝቼ ነበር መሰላችሁ? ስሙ ተዘነጋኝ። ሙስሊም ነው ልጁ፣ አግኝቼዋለሁኝ። ከዛ አንድ ሆቴል ገባን። በሆነ ስራ የተገናኘ ነው። ስሙ ጠፍቶ የሆነ ባስታውሰው በጣም በጣም የገረመኝ ነገር ስላስተማረኝም ጭምር ነውና የሶፋ ቤት ያለው ሰው ነውና እንደዚህ ከውጭ ሀገር የተሰደዱ ሶሪያውያኖች ኢትዮጵያ ውስጥ ነበሩና ስፖንሰር የምንጠይቅላቸው ቤት ስንገባ ተቸግሮ ነበር እና ከሶሪያ የመጡ ሰዎችን እና ለእነሱ ስፖንሰር እንዲሆነኝ ብትደውይለት ተባልኩኝ ማለት ነው። ከሶሪያ ለመጡት ሰዎች ስፖንሰር ከሆነ ተብሎ ነበር የደወልኩለት። ድምፄን ሲሰማኝ አወቀኝ። ከዛ በኋላ ወይኔ ትጂ አንቺማ በጣም ነው የምወድሽ ካላገኘሁሽ አለኝ ማለት ነው። መጣ። በምን ፍጥነት፣ በብርሃን ፍጥነት ነው የተገናኘ ነው ማለት ነው። ሲመጣ አንድ ሆቴል ይዞኝ ሄደ። አብረን ምሳችንን በላን። ከዛ ምን እንዳደረገ ታውቃላችሁ? ያዘዘው በርገር ነው። ከዛ በርገር ሲመጣ ሙሉ ቢሆንም ለሁለት አይደል የተቆረሰው፣ ግማሹን ቆረሰና ግማሹን አስቀምጦ ግማሹን በላ፣ ግማሹን ይሄን ጠቅልሉልኝ አለ። ከነ ችፕሱ አደረገና ይሄን ጠቅልሉልኝ አለ። ከዛ በኋላ እኔ ደግሞ የመሰለኝ ማለት ከተረፈ በቃ አስቀምጦ እዚህ ለድሆች ነው የሚሰጠው ምናምን ስል፣ አይ እኔም ወስጄ የምሰጠው ለድሆች ነው፣ ግን ይሄንን ምንድን ነው የማደርገው? የእኔ ግማሽ ናት። አንድ ምግብ ሳዝ ሁሌ ግማሹን ነው የምበላው። ግማሹን ከመንካቴ በፊት ነው የማስጠቀልለው። እሱን ወስድና ላገኘሁት ሰው ሰጣለሁኝ። እጅም ያልነካው ያልተበረዘም ያልተከለሰም አለ ማለት ነው። እንዴት እንደገረመኝ ማለት ነው። ስለዚህ ይሄን ልጅ መቼም ነው የማረሳው። ስሙ እንዴት እንደረሳሁት ግን አይገርማችሁ? ስራው ግን እስካሁን ድረስ እኔ ውስጥ ነው ያለው። ስለዚህ ይሄ ልጅ ምን አደረገ? ያቺን አስጠቀለለ፣ በ takeaway አስጠቀለለ፣ የሚበላትን በላ። ስንወጣ መንገድ ላይ ሰው አገኘ፣ እንካ ብሎ ሰጠው ማለት ነው። እንደዚህም የሚያስቡ ሰዎች አሉ። ይሄም ይጠቅመናል ብዬ ስለማስብ ማለት ነው። እና የተረፈንንም የምንችል ከሆነ የሚተርፈን መስሎ ከታየን ከመጀመሪያ ልክ እንደዚህ ልጅ መጀመሪያ ባስቀምጥና ለነሱ ራሳችን ይዘን ሄደን እንሰጣለን ብንል፣ ያለበለዚያ እዛ በልተን እናስቀምጥና ቢያንስ ሰዎቹ እነሱ ጋር ሄደው ነው ይሰጡንልናል ብላችሁ የምትሉ ወይም የምንል ከሆነ ደግሞ ምግቡን በጥንቃቄ ብናስቀምጥላቸው፣ በጥንቃቄ ብንመገብላቸው ከኛ የተረፈው ጎዳና ላይ ለወደቁ ወገኖቻችን ነውና ለማለት ፈልጌ ነው። እንግዲህ ዛሬ ወደ እናንተ የመጣሁት። የምግብ ቤት አጠቃቀማችሁ ምን ይመስላል? በነገራችን ላይ ነገር ነገር አይደለም የሚያነሳው። አንዴ ደግሞ ስጋ ቤት ገባን። ስጋ ቤት ገባንና ከጓደኞቻችን ጋር ሆነን ተበላ፣ ተጠጣ፣ ጠገብን። ከዛ ያው አሁን እንዳልኳችሁ የተረፈውን እንትን ስንል እዛው ጥለነው ለመሄድ ነበር ሀሳቡ። ከዛ ጥለን ልንወጣ ስንል ልጁ አዋዜ ምናምን ላይ የተረፈውን ጭምልቅልቅልቅልቅ አደረገው ማለት ነው። አዋዜን አነሳና አብሮን የነበረው ልጅ አጨመላለቀው፣ ልቅልቅ አደረገበት፣ በአዋዜ ልውስ አደረገና ተው። ከዛ እኔ ምን ሆነህ ያማሃል እንዴ ለምን አትተውም? ቢያንስ ይሄንን እኮ ወስደው ጎዳና ላይ ያሉ ልጆች ቢበሉት ነውና እንዲበሉት ነው ምናምን ስለው፣ አንደኛ የጎዳና ልጆች ቢበሉትም እንደውም አሪፍ አደረግኩላቸው፣ በአዋዜ መለወሴ ቢያንስ ጤናማነቱን እንዲጠበቅ ያደርግላቸዋል። ግን የሚገርምሽ ነገር ይሄንን ለጎዳና ልጆች አይደለም የሚሰጧቸው፣ ይወስዱትና ወይ ፍርፍር ወይ ዱለት ወይ ምናምን ነው የሚያደርጉት። መልሶ ለእኛ ነው የሚሰጡን፣ ለጎዳና ልጆችም አይሰጧቸውም አለኝ ማለት ነው። እኔ ሲለኝ የሰማሁት አላውቅም። እንደዚህ እውነት ይደረጋል? እኔ አላውቅም፣ እኔ አላውቅም። እና ይደረግ አይቻ እኔ እንደዚህ ስላጋጠመኝ ነው ምለቀልቀው አለኝ ማለት ነው። እኔ ያሰብኩት በቃ ይሄኛው የተረፈው ወስዶ ለጎዳና ስለሚሰጣቸው ቢያንስ ደህና ስጋ ያገኛሉ። ከዛ በኋላ ደግሞ ቢደረግም አሪፍ ነው አለኝ። ይሄ አዋዜ መለቅለቁ ትክክልም ነበር። ቋንጣኛ ስናደርግ አዋዜ ምናምን አድርገን የምንሰቅለው እንዳይበላሽብን ረጅም ጊዜ እንዲቆይልን ምናምን አይደል? እሱም ሊያስኬድ ይችላል። ግን እንደሱ አይደለም የሚያደርጉት። አንዳንድ ስጋ ቤቶች እንደዚህ ያደርጋሉ። ሁሉም ጋር አይደለም እንደዚህ ሊደረግ ይችላል። እና ነገ መጥቼ ፍርፍር ወይም ጥብስ ምናምን ብዬ ሳዝ ትላንትና ያስተረፍኩት ነው ብዬ ማለት ስለማልፈልግ የራሴን ቡክት አድርጌ ጭምልቅ አድርጌ ለሌላ ነገር እንዳያደርጉት አድርጌ እወጣለሁ አለኝ። እና የሁላችንም አመለካከት ይለያያል። በተለይ የሆቴል አጠቃቀማችን፣ ሬስቶራንትም ስንሄድ ስጋ ቤትም ስንሄድ የሁላችንም አጠቃቀም ይለያል ብዬ ነው የማስበው። እና ምንድነው በአጠቃላይ ማለት የፈለግኩት ለጎዳና ልጆች ጎዳና ላይ ወጥተዋል፣ ባንወልዳቸውም ልጆቻችን ናቸው። የምንሰጣቸው የሚጠቅማቸውን እናድርግ እንጂ የሚጎዳቸውን የሚገላቸውን አናድርግላቸው። ጎዳና ላይ መውጣታቸው ሲያንስ፣ በብርድ በፀሐይ ሀሩር መጠበሳቸው ሲያንስ እንዴት እንደገና በመጠጥ እንጥበሳቸው? እንደገና ብዙዎቻችን አይተናቸዋል። በቤንዚን ወይም በማስቲሽ ራሳቸውን ሲያጦዙ አይተናል። ተጨማሪ ነገር ነው የምንጨምርላቸው። በቻልነው አቅም እየቀነስን መምጣት፣ እያከምናቸው፣ እንክብካቤ እየሰጠናቸው ወደ መጠለያ እንዲገቡ ራሳቸውን ወደ ለመለወጥ እንዲመጡልን ማድረግ ስንችል እንዴት እኛ የማናደርገውን የድራፍት የጭላጭም ይሁን የተረፈውን ነገር ሰብስበን ለእነሱ እንሰጣቸዋለን። ቡሌው ሲሆን እንዴት ይሄኛው የሚለውን ነገር እንድታዩልኝ እቺ ትዝብቴ ናት። እንግዲህ ወደ ሁሉም አቅጣጫ እንዲሄድ የስልኩም ጋር እንዳወራ የጌታውን ሰለሞን መልሼ የነገርኳችሁ የአንዳንድ የሁሉም ስጋ ቤት አይደለም። ይሄ ያየሁትን የሰማሁትን ብቻ ነው የነገርኳችሁ። እና እናንተስ ሆቴል ስትሄዱ አጠቃቀማችሁ ምን ይመስላል? ሶፍትና ስቴኪናችን ላይ ጥንቃቄ አድርገናል ወይ? እኛም ማንጠቀመውን ነገር ለተቸገሩ ሰዎች ሰጥተናል ወይ? ይህስ ካደረጋችሁት ጽድቅ ነው ወይ? ልጆቻችንን እየገደልናቸው ነው ወይስ እያዳናቸው ነው? የእናንተስ አደራረግ ምን ይመስላል? እስኪ የኔን ሀሳብ ነግራችኋለሁ። የእናንተስ ሀሳብ ምን ይመስላል የሚለውን ነገር አጋሩኝ። እንግዲህ ዛሬ ያየሁትና የታዘብኩት ይህንን ይመስላል። ሀሳብ አስተያየቶቻችሁን ስጡኝ። የተለያየ ያየሁትን ያጋጠመኝን በሙሉ ነው ለእናንተ እየመጣሁ የማወራችሁ። ያማምረናል፣ ያስተማምረናል፣ አንዳችን ጋር ያለ እኛም ጋር ይሄን አለ ብላችሁ እንድንማማርና ጉዳዩ ላይ እልባት እንድናገኝ ከኛ የሚጠበቀውን እንድናደርግ እንጂ ከሰው እንድንጠብቅ አይደለም። እኛ ምን እናድርግ? ቢያንስ የራሳችንን ነገር ጠብ ማድረግ ከቻለን ከሌሎች መጠበቃችን እናቆማለን። ቢያንስ የራሳችንን ተወጥተናል የሚለው ነገር ድርሻችን እንድንወጣ ነው ይህንን የተለያዩ ሀሳቦችን ይዤላችሁ እናንተ ጋር የምመጣው ማለት ነው። ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። Subscribe፣ like፣ share በማድረግ ቤተሰብ ሁኑ። እያያችሁ ተደብቃችሁ እንደዚህ እያንጮለጮላችሁ የምታዩ ሰዎች አላችሁ። ግቡ፣ በጋር ተገለጡ፣ subscribe አድርጉ፣ ሰዎች ጋር እንዲደርስ አድርጉ። እንግዲህ ለዛሬ የነበረኝ ይህን ይመስል ነበር። በቃ ጨርሻለሁ። ቻው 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 ቻው።